እሺ ጓደኞቼ፣ ባለፈ ለታ እሰራላችኋለሁ ያልኩት ቪዲዮ ማለት ነው። አንዱ ይሄንን ነው። ይሄ ነው። ይሄ ማለት እጃችሁ፣ እግራችሁ፣ ፊታችሁ፣ ማንኛውንም ሰውነታችሁ ላይ ፀጉር ካለ በዚህ ማንሳት ትችላላችሁ ማለት ነው። ይሄ የራሱ ነው። የሚሰራው ደግሞ በማብራት ነው። በማብራት ቻርጀር አድርጋችሁ ፀጉር በዚህ ማጽዳት ማለት ነው። ይሄ ነገር በቃ ተውት። ይሄ ለቆዳችሁ ጥሩ አይደለም። ቆዳ ያጠቁራል፣ በጣም ያጠነክራል፣ እንዲሁም ሽፍት ብጉር ነገር ያወጣል። በዚህ አሁን ይሄ ትቶታል፣ ሰው አይጠቀምም በዚህ ለምን ጉዳት እንዳለው ስለሚያውቅ ማለት ነው ሰው። ስለዚህ ይሄንን ገንዘቡ ደግሞ በጣም እርካሽ ነው፣ በጣም እርካሽ ነው። በትንሽ ገንዘብ ነው የምትገዙት ማለት ነው። ይሄን ያህል ውድ አይደለም። እስካልተበላሸ ደግሞ ብዙ ጊዜ የሚቆይ ነው። በጣም አሪፍ ነው። ለእጃችሁ፣ ለፊታችሁ፣ ለእግራችሁ ፀጉር ካለባችሁ ሌላም ሰውነታችሁ ላይ በዚህ መጽዳት ትችላላችሁ። ይሄ አንደኛ ለቆዳ ቆዳን አይጎዳም። ከእንትን አድርጎ ስለሚያነሳው አይጎዳም፣ ብዙም አያሳምምም። በጣም ቆንጆ ነው። ይሄንን ግዙ። ገንዘቡን ደግሞ እነግራችኋለሁ ስንት እንደምትገዙት ማለት ነው። ሌላው ነገር ደግሞ ይሄ ነው። አንዱ ይሄንን ነው። እንደዚህ ነው የምትገዙት። የሆነ የምታነሱበት ነገር ይሰጧችኋል ማለት ነው። ግን እኔ የት እንዳደረኩት አላውቅም። ስለዚህ አንዱ ደግሞ ይሄ ነው። ይሄ ማለት እጃችሁ ላይ ተቀብታችሁ ማለት ነው የምታነሱበት ነው። ልክ እንደ ክሬም ነው። ይሄም የፀጉር ነው። እጃችሁ፣ እግራችሁ፣ ፊታችሁ፣ ጉብታችሁ ወዘተ ሌላም ሰውነታችሁ ማለት ነው ፀጉር ካለባችሁ በዚህ ማንሳት ትችላላችሁ። ይሄ ምንም የሚጎዳ ነገር የለም። ተቀብታችሁ እንዴት እንደምትሰሩት አሳያችኋለሁ። አንዱ ይሄ ነው ለፀጉር ማንሻ፣ አንዱ ደግሞ ይሄንን ነው። ሁለቱም ደግሞ ገንዘቦች በጣም እርካሽና እርካሽ ናቸው ማለት ነው። በቀላሉ ነው የምታገኙት። ሌላው ነገር ደግሞ ይሄንን ነው እህቶችዬ፣ ብዙ ጊዜ ትጠይቁኛላችሁ። በፊት የተዘጋው ቲክቶክ እና ዩቱቤ ላይ አብዛኛው ጊዜ እሰራበት ነበር። ክሬሞች ማለት ሰዎች የዶክተር ናቸው እንደዚህ ነገሮች ስለሚያውቁ ይነግሩኛል። ብዙ እህቶች ደግሞ ትነግሩኛላችሁ። ለእነሱ እያሳየኋቸው ክሬሙን ላይ ያዙላቸው ነበር ሰዎቼ ማለት ነው። እና አላህ ያው ጀዛቸውን ይክፈላቸውና ማለት ነው። ስለዚህ ይሄ ደግሞ ለምን ይጠቅማል ካላችሁ ይሄ እዚህ ጋር ጥቁር ከሆነ ለምሳሌ ሰውነታችሁ ላይ ጥቁር ነገር ካለ ማለት ነው፣ እዚህ ጋር ጉልበታችሁ፣ ግብታችሁ ወይም ደግሞ ፊታችሁ፣ አረቤ ደግሞ አሁን ምግብ ስሰሩ እሳት ቢያቃጥላችሁ ጥቁር ነገር ካለ ምናምን ይሄንን ተቀብታችሁ ወዲያው ቶሎ ነው እንትን ነው የሚለው። በጣም ቆንጆ ነው ክሬሙ ማለት ነው። ይሄ የት እንደምትገዙ ተነግራችኋለሁ። ገንዘቡ ግን አላቅም ስንት እንደሆነ ማለት ነው። ስለዚህ እህቶችዬ የእነዚህን እነግራችኋለሁ ማለት ነው። በቅድሚያ ግን ሰላምታ ይበልጣል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛላለሁኝ። ለቤቴ አዲስ ከሆናችሁ subscribe፣ like በማድረግ አበረታቱኝ። እንዲሁም የምለቃቸው ቪዲዮዎች ደግሞ ከወደዳችሁት ወደ እናንተ ይመጣል። ለሌላ ጊዜ የደወል ምልክቱን ተጫኑ፣ share አድርጉ። ኢንሻአላህ ይሄንን ቻናሌ ሁሉ ነክ ነው። በኋላ ላይ ሀገርም ስገባ ብዙ መልካም ስራዎች፣ በጎ ስራዎች እሰራበታለሁ ብዬ ነው የማስበው፣ እንደ አላህ ፍቃድ ማለት ነው። ከአላህ በታች ሰው ነውና እናንተ ከጎኔ ከሆናችሁ ከአበረታታችሁኝ ማለት ነው ብዙ ነገሮች እሰራለሁ ማለት ነው። በአጠቃላይ ለመልካም ስራ ብዬ ነው ይሄንን የከፈትኩት ቻናሌ። አበረታቱኝ፣ share፣ like አድርጉ፣ subscribe አድርጉ። ማጠፋም ነገር ካለ ደግሞ ንገሩኝ፣ ምከሩኝ። የሰው ልጅ ያጠፋል። በተለይ ሚዲያ ከወጣ ሰዎች ከአፋቸው አንዳንዴ ተናዶ ሊሆን ይችላል፣ በሆነ ነገር ስሜታዊ ሆኖ ሊሆን ይችላል፣ comment አይቶ ሊሆን ይችላል። ተናዶ የሚያወሩ ነገር አለ። በዚህ አጋጣሚ ሌላም ዩቱበሮች ቢሆን ማለት ነው comment ላይ ስትጽፉ ወይም ደግሞ ስታወሩ እባካችሁ ሰዎች ሲናደዱ ብዙ ነገር ይላሉ፣ ብዙ ነገር ያወራሉ። ያንን ብቻ አይታችሁ እንትን አትበሉ እላለሁኝ። እኔ ጋር ደግሞ ጥፋት ካለ በ comment አስቀምጡልኝ፣ አስተካክላለሁ ማለት ነው። ስለዚህ ለቤቴ ደግሞ share አድርጉ፣ share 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 አድርጉ። አሁን እንዴት እንደምትሰሩ አሳያችኋለሁ ማለት ነው። የመዳም ቅመሞች እሺ፣ ይሄንን ላሳያችሁ አይሻልም? ይሄ ገመዱ የሚያስፈልጋችሁ ለቻርጀር ነው። ቻርጀር አሁን እኔ አድርጌዋለሁኝ። ቻርጀር ስላደረኩት አያስፈልግም ማለት ነው። እዚህ ጋር ተውሲል አለ። በተውሲላው እንትን ብላችሁ ይሄንን ደግሞ እንደዚህ ሰክታችሁ خلاص እንትን ብላችሁ ማስቀመጥ፣ ሌላ ምንም ነገር የለም። ቻርጀሩ ከጨረሰ በኋላ ማንሳት ማለት ነው። እንዴት ነው የምሰራው ብላችሁ የምታስቡ ካላችሁ አሁን ለምሳሌ እኔ እጄ ላይ ፀጉር ካለ ለምሳሌ ይታያችኋል፣ በርተዋል ማለት ነው። ስለዚህ እንዴት ነው ማነሳው? ትንሽ ያሳምማል፣ ትንሽ ያው መቻል ነው። እሺ አንዴ በዚህ አጋጣሚ አንድ ሀላዋ የሚባል ነገር አለ፣ በሎሚና በእንትን የሚሰራ በስኳር የሚሰራ ማለት ነው። እንደውም በዚህ ከምትሰሩ ሰውነታችሁ ላይ ያለውን ፀጉር በዚህ ከምታነሱ በሱ ብታነሱ ይሻላል። ያ ሀላዋ የሚባለው ነገር ቆዳችሁ ላይ ምንም አይነት ጉዳት አያመጣም ማለት ነው። ምንም አይነት ጉዳት አያደርስም። ቆዳችሁን አያጠነክርም። ለስላሳ ነው የሚያደርገው። በደንብ ነው የሚያጸዳው። በጣም ቆንጆ ነው። በዚህ ከምታነሱ ይሄ خلاص ارموا زبالة። ይሄ ሁሉም ሰው خلاص አውቆታል። ጥሩ አይደለም። ቆዳ ያጠነክራል፣ ብጉር ነገር ያወጣል፣ ቶሎ ያበቅላል። ጥሩ አይደለም። ይሄ خلاص ما ينفع። ስለዚህ ሀላዋውን ይሻላል። ግን ይሄኛውን ደግሞ እንደዚህ ነው የምታነሱት ማለት ነው። እንደዚህ አድርጋችሁ ማንሳት፣ እንደዚህ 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 እያደረጋችሁ፣ እንደዚህ እንደዚህ እያደረጋችሁ ምናምን እንደዚህ ማንሳት ማለት ግን ያሳምማል ትንሽ ማለት ነው። አያችሁ፣ እንደዚህ እንደዚህ እያደረጋችሁ በጣም ብዛት ያለው ቦታ ላይ ደግሞ ቁጭ ትንሽ ሰዓት ለቀም አድርጎ እስከሚያነሳው ድረስ እንደዚህ ቁጭ፣ ብዛት ካለው ማለት ነው። ብዛት ከሌለው ደግሞ እንደዚህ እያደረጋችሁ خلاص ነቅሎ ያወጣል። አያችሁ፣ እንደዚህ ነው የሚያነሳው ማለት ነው። እሺ፣ ከጨረሳችሁ በኋላ ደግሞ ፀጉሩን የት ነው የሚያስቀምጠው? ውስጥ ነው የሚያስቀምጠው ማለት ነው። እንደዚህ ነው። እንደዚህ አድርጋችሁ ታነሱታላችሁ። አያችሁ፣ የለም خلاص። ይሄንን ደግሞ የት ነው የምትገዙት? ኦንላይን አለ አንድ፣ ፋርማሲ ውስጥ አለ ሁለት ማለት ነው። ሰዎቻችሁ ጠለብ ቤት ያላችሁ እህቶች ይህንን የመግዛት ፍላጎት ካላችሁ በኦንላይን ጥለቡ በሏቸው። እናንተ መጥለብ የማትችሉ ከሆነ ሰዎቻችሁ ያው ኦንላይን ጠለባት ስለሚያደርጉ በእርግጠኝነት ይኖራቸዋል። እነሱ ጋር ጠልባችሁ ማስመጣት ትችላላችሁ። ካልሆነም ደግሞ ይህንን ፎቶውን አስቀምጥላችኋለሁ ማለት ነው። እንደዚህ አይነት ግዙልኝ በሏቸው። ያው እንዳሳየኋችሁ ነው። ምንም እንትን የሚከብድ ነገር የለም። ባሳየኋችሁ መሰረት ማጽዳት ትችላላችሁ። ሰዎቻችሁ እንዲገዙላችሁ ነገር ወይም ደግሞ ይዛችሁን ሂዱ በሉና ሄዳችሁ ግዙ። በጣም ቆንጆ ነው ማለት ነው። ይሄንን ገንዘቡ 350 ብር ነበር። የዛሬ 7 ወር የዛሬ 6 ወር አካባቢ 300 ብር ነበር። 300 ብር፣ አዎ 300 ብር ነው። አሁን ግን ይቀንስ ይጨምር የአሁን ገበያ አላቅም ማለት ነው። ስለዚህ 300 ብር ነው። 300 ብር ማለት በሀገራችን ወደ 3000 ምናምን ማለት ነው። ግን እኔ ባለሁበት ሀገር በሳዑዲ 300 ብር ነው። በአሁኑ ሰዓት ይጨምር ይቀንስ ግን አላቅም። የዛኔ የተገዛበት ትክክለኛ ዋጋ 300 ብር ነው ይሄ ማለት ነው። እሺ፣ ይሄ ደግሞ ይሄ ክሬም ነው። ይሄ ደግሞ ላሳያችሁ። ይሄ ቆዳ ያለሰልሳል፣ አያጠቁርም፣ ምን አይልም። خلاص ይሄ ልክ እንደዚህ ክሬም በሉት። ይሄንን እንደዚህ አድርጋችሁ በጣም ትንሽም እንደ ብዛቱ፣ ብዛት ካለው በዛ አድርጋችሁ፣ ትንሽ ከሆነ በትንሹም አድርጋችሁ እጃችሁ ላይ መቀባት ማለት ነው። ለምሳሌ እኔ እዚህ ጋር ላድርገው። እንደዚህ አድርጋችሁ ፀጉር ያለበት ቦታ ላይ ሁሉም ማለት ነው። خلاص ሁሉንም አድርጋችሁ 5 ደቂቃ ወይም ደግሞ 10 ደቂቃ ትጠብቃላችሁ እስከሚደርቅ ማለት ነው። ይኸው እንደዚህ አድርጋችሁ 10 ደቂቃ ትጠብቃላችሁ ማለት ነው። ከዛ በኋላ ደግሞ በውሃ ግን እንትን አለ። ይሄንን ስትገዙ ማለት ነው፣ ስትገዙ ልክ እንደዚህ አይነት ነገር ሆኖ እንደዚህ የምታነሱበት ነገር ይሰጧችኋል ማለት ነው። ያ ከሌለ ደግሞ ችግር የለውም። እንደዚህ አድርጋችሁ ተቀቡና 10 ደቂቃ ከቆየ በኋላ በውሃ ታጠቡ፣ ይለቃል፣ ፀጉራችሁ ያነሳል ማለት ነው። Okay حبايبي እሺ። ስለዚህ እኔ ይሄንን ነው የምጠቀመው ብዙ ጊዜ እጄ ላይ ማለት ነው። ይሄ ከራሱ ጋር የሚሰጧችሁ ክሬም አለ ማለት ነው። ይሄንን ክሬም ካለቀ በኋላ መግዛት ከፈለጋችሁ ሄዳችሁ መግዛት ትችላላችሁ። መግዛት ደግሞ የማትፈልጉ ከሆነ ክሬሙ ማለት ነው፣ ይሄንን ከጨረሳችሁ በኋላ ይሄንን ተቀቡ። ለምን ያው ትንሽ ቅላት ስለሚኖረው አሪፍ እንዲሆን ማለት ነው። ይሄንን ተጠቀሙ እላችኋለሁ ጓደኞቼ ኢንሻአላህ። ይሄ ደግሞ ልንገራችሁ። ይሄ ደግሞ ይሄንን የዚህ ገንዘብ ልንገራችሁ ቅድሚያ ማለት ነው። ይሄንን የምትገዙት ይሄም ፋርማሲ ውስጥ ነው። ይሄም ፋርማሲ እባካችሁ ማንኛውም ነገር ስትገዙ ይሄንን ሊሆን ይችላል፣ ሻምፖ ሊሆን ይችላል፣ conditioner ሊሆን ይችላል። ፋርማሲ ውስጥ ብቻ ግዙ ማለት ነው። ስለዚህ ይሄ እዛ ነው የምትገዙት። እኔ ብዙ እቃዎች ገዝቼ አንድ ላይ ነው ሰውየው እንትን ያለው ማለት ነው፣ የደመረው ማለት ነው። እንደማስበው ግን ከ30 ብር እስከ 40 ብር ይመስለኛል።
ከ30 ብር እስከ 40 ብር፣ ከዛ አይበልጥም የሚያንስም አይመስለኝም። ያው የገዛሁት እቃ ስለነበር አንድ ላይ ነው እንትን ያለው ሰውየው ማለት ነው። ስለዚህ ከ30 ብር እስከ 40 ብር፣ ከዛ በላይ አይሆንም። እሺ ጓደኞቼ፣ ይሄ ደግሞ አላቅም። ይሄ ገንዘቡ እኔ ተጠቅሜበታለሁኝ፣ ለውጥ አይቼበታለሁ፣ ቆንጆ ነው። ግን ገንዘቡን አላቅም። የሆነ ቀን ዘይት እየሰራሁኝ ያለ ትንሽ እጄ ነክቶኛል። ከዛ በኋላ ደግሞ ሴትየዋ ገዝታ መጣችሁ። 2 ቀን ተጠቀምኩበት፣ ተወኝ፣ የጠቆረው ነገር ተነሳ ማለት ነው። ስለዚህ ያው ብዙም አልነበረም፣ የተወሰነ ነበር። ግን እዚህ ጋር ምናምን ነገር በጣም እንዲነሳ ያው የተወሰነ ይኖራል፣ በማንኛውም ሰው ላይ ይኖራል። ያ ደግሞ እንዲቀላና እንዲነሳ ብዬ አንዳንዴ እጠቀማለሁ ማለት ነው። ስለዚህ እዚህ ጉልበታችሁም ላይ እንደዚህ። ስለዚህ ላሳያችሁ፣ ለራሳቸው የማይጠቀሙት ነገር ለዩቱብ ብሎ ይሰራሉ ስትሉ ብዙ ጊዜ ስለማይ ማለት ነው። ላሳያችሁ፣ እንደ ፈሳሽ ነገር ነው ያስለን አያችሁት። ከዛ እዚህ ጋር እኔ የለብኝም ብዙ ማለት ነው። አያችሁት ብዙ የለማ። እንደዚህ እያደረጋችሁ እንደዚህ አድርጋችሁ፣ እኔ የለም ግን አሁን ለእናንተ ለማሳየት ብዬ ነው ይሄንን እየሰራሁት ማለት ነው። እንደዚህ አድርጋችሁ መተው፣ መታጠብ አያስፈልግም ምናምን አያስፈልግም። ጠዋት ማታ፣ ቀን በፈለጋ በቀን አንዴ እንደዚህ ተጠቅማችሁ ብቻ ሰውነታችሁን እንትን ማለት መንከባከብ ይኖርባችኋል። ቆዳችሁን መንከባከብ ይኖርባችኋል። ይሄ ገንዘቡን አላቅም፣ ሰዎቼ ስላመጡት ማለት ነው። በፋርማሲ ነው። በጣም ቆንጆ ነው ማለት ነው። ቆንጆ ነው። አብሶ ለጉልበትና ለዚህ ጋር በጣም ይጠቅማል። ስለዚህ እህቶችዬ ተጠቀሙ እላለሁኝ። ሌላ ጊዜ ደግሞ ምን አይነት ቪዲዮ ማለት በክሬም ዙሪያ ወይም ደግሞ የፈለጋችሁትን ነገር አሳይን ካላችሁኝ ማለት ነው ለሰዎች እነግራቸዋለሁኝ። እነሱ በሚያሳዩኝ መድኃኒት፣ ያው እነሱ ጅዳ ውስጥ በጣም ማዕሩፍ ናቸው። ስለዚህ እነሱ በሚያሳዩኝ፣ እነሱ የሚጠቀሙትን ለእኔ አምጥቶልኝ ከጠቀመኝ ላይ ነው ለእናንተ ማሳያችሁ። አይ ዝም ብሎ ነው፣ ቆንጆ አይደለም፣ ውሸት ነው የምትሉ ከሆነ ያው ይሄ የእናንተ ምርጫ ነው ማለት ብዙ ቦታ ላይ እንደዚህ ስለማይ ማለት ነው። ስለዚህ ይሄ ይጠቅማችኋል። ያው ለፀጉር ማንሻ ነው። ይሄም ቢሆን እንደዛ ይሄ ይጠቅማችኋል። ያው የፀጉር ነው። ይሄንን ነው አሁን ያልኳችሁ ያለሁት። ይሄ ይጠቅማችኋል፣ ግዙ እላችኋለሁ። የቻናሌ ቤተሰቦች እስካሁን ለነበረን ቆይታ ከልብ አመሰግናለሁ። እምወዳችሁ የማከብራችሁ የቅመም የሀገሬ ልጆች፣ በቅድሚያም ደግሞ subscribe አድርጎ ስትወጡ እሺ።